ሰላም ጤና ይስጥልኝ። እንኳን በዚህ በእሁዱ ፕሮግራም አዘጋጀን እና በዚህ በሰላም አገናኘን። ዛሬ ደግሞ በተለየ አርዕስት ወደ እናንተ መጥቻለሁ። መንፈስ ቅዱስ በዚህ ቦታ በገለጠልኝ መሰረት በዚህ አርዕስት መጥቻለሁ። አርዕስቱም በክብር ጸጋ ውስጥ እንገናኛለን። ዛሬ ሁላችንም በክርስቶስ የተቀመጥን፣ በክርስቶስ ውስጥ እያለፍን ያለን፣ ይሄ ጸጋ በዛ ውስጥ አንድ አካል ነንና በዚህ ዓለም ውስጥ እንደ ሰው ሆነን ስንመላለስ ያንን የሚያሳየንን ራእይ፣ ነገር ግን ደግሞ በክርስቶስ ደግሞ አዲስ ሕይወት ውስጥ ደግሞ እኛ የጌታ ልጆች በህብረት እንገናኛለን። ሃሌሉያ። ምንም አይነት ክፍያ በአሁን ሰዓት ብንከፍል በመሬት ላይ፣ ምንም አይነት ጨለማ በሕይወታችንም ቢያልፍ፣ ይሄ የጸጋው ህብረት የማይሰነጥቀውና የማያልፈው ነገር ባለመኖሩ ምንም አይነት ክብደት ያለው ህይወት ብንኖርም ነገር ግን በዚህ በጸጋው ውስጥ ህብረታችን የጸደቀና ለዛም ደግሞ ኢየሱስ ክርስቶስ ህይወት የከፈተበት ስለሆነ በዚህ ጸጋ ውስጥ እንገናኛለን። እግዚአብሔር የተባረከ ይሁን። ይህንን ጸጋ የተሸከመ ሰው ከኢየሱስ ጋር ህብረት ያለው ነው። ይህንን በጣም አስጠንቅቄ ዛሬ መናገር የምፈልገው አርዕስት ነው። እግዚአብሔር በልቡ የሌለው ካሁን በኋላ በክብርና በስልጣን ሊመላለስ አይችልም። በዚህ መጨረሻው ዘመን የሚነገር የነበረው ታላቁ የትንቢት በመገለጥ ላይ ያለ በመሆኑ በዚህ በኋላ በምናልፍበት ዘመን ነገሮች የሚቀያየሩበትና የሚለዋወጡበት ስለሆነ የዛ የዓለሙ አስተዳዳሪ ስልጣን ያለው መንፈስ በዚህ በሁሉ አሰራር በምድራዊ አሰራር ውስጥ እሱ በሚይዘው ስልጣንና ቁጥጥር ውስጥ ዓለም እየገባችና በዛ ውስጥም ገብታ ጨርሳ አሁን እሱ በመገለጥ ላይ ያለበት ዘመን ያለንበት ስለሆነ በዚህ ዘመን ውስጥ ግን ጨለማውን እያየን የጨለማ አመጣጥና ስልቱን የምንገልጽበት ሳይሆን እኛ የእግዚአብሔር ልጆች የተባልን በጸጋ ውስጥ ደግሞ አዲስ ሕይወት የተሰጠን ስለሆንን በዛ ጸጋ ውስጥ ያለን አዲስ ሕይወት ዛሬ አብራርቼ ልገልጽላችሁ እፈልጋለሁ። በዚህ ጊዜ ይህንን YouTube subscribe ያላረጋችሁ ሰዎች በዚህ ቦታ subscribe አድርጉት። ታላቅ የእግዚአብሔር መልእክት የሚመጣበትና በእግዚአብሔር ደግሞ ብዙ የእግዚአብሔርን አገልግሎት የምንካፈልበት ስለሆነ በዛ ውስጥ share አድርጋችሁ የጸጋው ተካፋዮች ሌላዎችን ብታደርጓቸው እግዚአብሔር በበለጠ ይከብራል። እግዚአብሔር የተባረከ ይሁን። በዚህ በምንኖርበት ዓለም ጨለማው ቢጨልምም ክፋቱም ቢከፋም አሁን ራሱ ለመነጋገር ከሚበልጥ በላይ ያ የጨለማ የበዛበትና አስቸጋሪ የሆነበት ዘመን ያለ ነው። ያ የመምጫው ትራምፔት ነው። ጥሩምባው እየተነፋ ነው። የጨለማው ንጉስ የሚመጣበት የጥሩምባው መንፊያ መንገድ ነው። ጨለማው እየጨለመ ሲመጣ ያ የጥሩምባው ትራምፔት የሚነፋበት ነው ማለት ነው። በሚነፋበትም ጊዜ ግን አንድ ነገር አለ። የእግዚአብሔር ልጆች የሆኑ በእግዚአብሔር ውስጥ የቆሙ በጸጋ ውስጥ አዲስ ሕይወት ተሰጥቷቸው በጸጋ ውስጥ አንድ ሆኖ ህብረት ያላቸው ሰዎች ናቸው። በዛ ውስጥ ደግሞ እነሱ የሚያዩት የጨለማው እንዴት ክብደት እንዳለውና ጨለማው የማይታለፍ መሆኑን ሳይሆን የሚያዩት ክርስቶስ በአሁን ሰዓት ከዙፋኑ ተነስቶ በቆሞ መምጫው በጣም የቀረበበትና እግዚአብሔር ክርስቶስን በዳመና ውስጥ አምጥቶ በዚህ መሬት ላይ የሚያመጣበት ጊዜ በጣም ቅርብ መሆኑን የሚያሳይ ነው። በሌላው ነገር የምንናገርበት today ኢየሱስ ክርስቶስ በዚህ ጨለማውንም ቢሆን መሬቱን አንድ ንጉስ፣ ህያው ንጉስ ያለው ኢየሱስ ነው። ያንን ንጉስ በአሁን ሰዓት የሚያዩት በጸጋ ውስጥ የተሸፈኑና የጸጋው ህይወት ተካፋይ እንዲሆኑ በዛ ህብረት ውስጥ የገቡ ክርስቶስ ንጉስነቱንና የእሱን አገዛዝ የሆነውን መንግስቱን የሚያውቁና በመንግስት ውስጥ የሚኖሩት እነሱ ናቸው። ኢየሱስ ክርስቶስ በመሬት ላይ የነበረ ዛሬ ታዩኛላችሁ፣ ነገ ግን ለጥቂቶች ብቻ ነው የምገለጠው ብሎ በተናገረው በመጽሐፍ ቅዱስ ውስጥ ምን ሆነ? በመሬት ላይ ሲረማመድ የነበረበት ጊዜ ሁሉ ሰው ያየበት ዘመን ነበረ። ነገር ግን ከጥቂት ከመስቀሉ በኋላ ግን ለጥቂቶቹ በመንፈስ ውስጥ በሕያው ጸጋ ውስጥ እየተገለጠ የእሱ የሆኑትን ልጆች ሲሰበስብ እነሆ 2000 ዓመት አልፏል። በአሁን ሰዓት ልጆቹ በዛ ጸጋ ውስጥ ያሉ ያውቁታል፣ ድምፁን ይሰማሉ፣ መንግስቱን ህብረቱንም ያጠናክራሉ። በዛ ውስጥ ነው ክርስቶስ በዚህ መሬት ላይ የእሱን መንግስት ሲመሰርት የነበረው። ከዚህ ካለፈ በኋላ ነገር ግን በአሁን ሰዓት ያለው ምንድን ነው? ኢየሱስ ክርስቶስ በአካል መጥቶ ለዛ ቃል ለገባላቸው ልጆቹ የእሱን መንግስት ሊመሰርት እንደሚችልና እንደሚያደርገውም ቃሉ መፈጸም ያለበት ጊዜ ስለሆነ ኢየሱስ ክርስቶስ አሁን በበራፍ ላይ ሆኖ መምጫውን እያዘጋጀ ነው። ይሄን ደግሞ መምጫነቱን የሚያውቁ ልጆቹ ከመጀመሪያው እስከ መጨረሻው እየተከታተሉ ኢየሱስ ክርስቶስ መምጫውን እያዩት ያሉ ናቸው። በምንድን ነው የሚያዩት? በጸጋ ውስጥ ሁሉ ነገር ግልጽ ነው፣ የሚደበቅ ነገር የለም። እግዚአብሔር በጸጋ ውስጥ ላሉት ልጆቹ እሱ የሚያውቀውን በሙሉ ገለጠላቸው። ማለት ኢየሱስ ክርስቶስ መቼ እንደሚመጣ አሁን ነገሮች ሁሉ ጨለማው intensify እየሆነ ሲመጣ የእግዚአብሔር ጸጋም ደግሞ በልጆቹ ላይ እየበዛ ይመጣል። ማለት መለከቱ ነው፣ ጸጋው መለከቱ ነው። መለከቱ በሚነፋበት ጊዜ ልጆቹ እየሰሙት ነው። ኢየሱስ ክርስቶስ ከዙፋኑ በሚነሳበት ጊዜ የእሱ ጋር ህብረት ያላቸው በመለከቱ ይሰሙታል። ኢየሱስ ክርስቶስ ወደ ደመናው በሚቀርብበት ጊዜ የእሱ ልጆች በጸጋ ውስጥ ያዩታል። መለከቱ በጸጋ ውስጥ በመላእክቶቹ ይነፋል ማለት ነው። በኦሪት ዘጸአት ምዕራፍ 15 ቁጥር 11 አነበዋለሁ። አቤቱ በመላእክት መካከል እንዳንተ ያለ ማን ነው? በምስጋና የተፈራ ድንቅን የምታደርግ በቅድስናና ከከበረ እንዳንተ ያለ ማን ነው? በጸጋ ውስጥ ያሉ በእንደዚህ አይነት መዝሙር ውስጥ ነው የሚኖሩት። በጸጋ ውስጥ ያሉ ዓለም እንዴት እንደምታልቅ በጨለማ እንዳለች እሱን እንዳያዩ እግዚአብሔር በጸጋው ይሸፍናቸዋል። የሚዘምሩትም መዝሙር እንዴት ታላቅ እንደሆነ በታላቅነቱም ከሁሉ ታላቅ ተብሎ በዚህ ዓለም ላይ ከሚመለኩት አማልክቶች በላይ መሆኑን የሚያሳይ መዝሙር በአፋቸው ይሞላል። በዛም መጠን ደግሞ በጨለማ ውስጥ እየኖሩ እናንተ ከዓለም ውስጥ ናችሁ ግን የዓለም አይደላችሁም እንደተባለው በቅድስናና በክብር የነገሰ አምላክ እግዚአብሔርን በመንፈስ ስለሚያዩ ያ ጸጋ እነዚህን ሰዎች ከጨለማው ይዳርጋቸዋል። ይሄ ክፉ ዘመን ከመጀመሪያው ጀምሮ በትንቢትና በራእይ ለእግዚአብሔር ልጆች አስቀድሞ የተጻፈ ነው። ይህ ክፉ ዘመን በሚመጣበት ጊዜ ምን መደረግ እንዳለበት በመንፈስ ቅዱስ ውስጥ እንደሚገለጥ አስቀድሞ የተጻፈ ነው። በዛ ውስጥ ነው የምናውቀው። ማንም ሰው ይሄንን የሚመጣበትን ዘመን በራሱ ወደ ክርስቶስ ቀርቦ ዘመኑ ሲመጣ ወደ ክርስቶስ እቀርባለሁ ብሎ ወደ ክርስቶስ የመቅረብ ስልጣን አልተሰጠንም። ማለት በእኛ ውስጥ ያለ ምንም አይነት ጥሩ ነገር የሚባል ነገር የለም። እግዚአብሔርን የሚማርክ፣ እግዚአብሔርን የሚያስደስት በእኛ ውስጥ አንዳችም ነገር ሊገኝ አይችልም። እኛ ማድረግ ያለብን በዚህ ዘመን ውስጥ ባለው አገዛዝ ስር ከዛ አገዛዝ ውስጥ የተወለድን ስለሆንን፣ በዚህ ምድራዊ አገዛዝ ስር የተወለድን ስለሆንን፣ በዚህ ምድራዊ አገዛዝ ደግሞ መጽሐፍ ቅዱስ እንደሚነግረን የዲያብሎስ አሰራር የመሰረተው በመሆኑ በዚህ አገዛዝ ውስጥ በእናታችን ስንወለድ ለዲያብሎስ የተወለድን ልጆች ነን መጽሐፍ ቅዱስ የሚለው። ነገር ግን በጸጋ ውስጥ ደግሞ ዛሬ ህብረት ያለን፣ በጸጋ ውስጥ የምንገናኝ፣ በጸጋ ውስጥ አንድ የሆንን ከዚህ ውስጥ በመውጣት እግዚአብሔር ለዚህ ጊዜ ለመጨረሻው ዘመን ያዘጋጀን ልጆች ነን። የዚህ መጨረሻው ዘመን ስንል መለከቱ የሚነፋው ያለው በተፈጥሯዊ እንስሳቶች ላይ አለ። ያሁን ያለው እንስሳት ከድሮ ከነበሩት የተለዩ ናቸው። ጸባያቸው፣ ባህሪያቸው ተለውጧል።
እንስሳት፣ ከዋክብቶች፣ ሰማያት፣ የፀሐይ፣ ጨረቃ በሙሉ ባህሪያቸው ለዚህ መጨረሻው ዘመን ተለውጦ መጨረሻ ዘመንን መለከት እየነፉ ነው። እጽዋቶች በሙሉ ልዩ ናቸው። የመጨረሻው ዘመን ጊዜው ራሱ ልዩ ነው። እግዚአብሔር ለዚህ ዘመን አስጠንቅቆን ነበር። መሬት ራሷ ቁጣዋን ትገልጣለች። ሰማያት ቁጣቸውን ይገልጣሉ። የእግዚአብሔር ጸጋ ግን አንደኛው መሪው የመጨረሻው ዘመን መሆኑን የሚያሳየው ጸጋው ነው። በአሁን ሰዓት ይህንን በምናገርበት ጊዜ በጸጋ ውስጥ የሚኖሩ ሰዎች ምን ያህል እድለኞች መሆናቸውና የጸጋው ክብር በበለጠው የተገለቀቀበት ጊዜ በአሁን ሰዓት ነው። መጽሐፍ ቅዱስ መለከቱ በሚነፋበት ጊዜ ተዘጋጅቶ ለሚጠበቅበት በሙሉ የሚሰጠው የጸጋ ስጦታ አለ። መለከቱ በሚነፋበት ጊዜ፣ መለከቱ ደግሞ የሚነፋው በሰዎች ይሆናል፣ በእንስሳትና በሰማያት እንደሚሆን እግዚአብሔር ሉቃስ ላይ ኢየሱስ ከዛ ማቴዎስም ገልጦልናል። መጨረሻው ዘመን ምልክቶቹ ብሎ የነሱን መለከት የሚነፋበትን በምልክቶቹ እንደሆነ፣ ኢየሱስ ክርስቶስ ከመቀመጫው ከዙፋኑ ተነስቶ ወደዚህ የሚመጣበትን እንደተነሳና በደመና ውስጥ ደግሞ ለመግባት አቅራቢያው እንደሆነ በመለከቱ እንደምናውቅ፣ መለከቱ ደግሞ ኢየሱስ ክርስቶስ እነዚህ ናቸው ብሎ በማቴዎስ እና በሉቃስ እና ደግሞ እያንዳንዳቸው ነቢዮች የተናገሩት ነው። በአሁን ሰዓት እሱን ነው የምናየው ማለት ይቻላል። በአሁን ሰዓት የምንኖርበት የዛሬ 6000 ዓመት የነበረ ዓመቶች በአጠቃላይ የተለየ ጊዜ ነው። በአሁን ሰዓት የመናፍስት አሰራር ለውጦቹ ኃያልነታቸው እየተጠናከረበት የመጣው በትንቢቶች እንደተነገረን ሁሉ የመናፍስት አሰራር እና ለፍርድ የሚመጡ ሰዎች እንዳሉ፣ በዛ ፍርዶች ደግሞ ጥንታዊ ሰዎች እንደሚነሱ በመጽሐፍ ቅዱስ ደጋግሞ ይናገረናል። በዛ ውስጥ የጥንት ሰዎች መንፈሳቸው ተመልሶ እየመጣ ለፍርድ እንደሚዘጋጁ መጽሐፍ ቅዱስ የነገረን፣ በዛ ውስጥ ደግሞ የሚያመጡት ጭካኔና ጨለማ ይዞት የሚመጡት አለ። የጥንት ስልጣኖች፣ የመናፍስት ስልጣኖች ተመልሰው ይመጣሉ። ኢየሱስ ክርስቶስ በኖህ ጊዜ የነበረው ስልጣን ተመልሶ እንደሚመጣ ይናገራል። በሰዶምና ጎሞራ ጊዜ የነበረው ተመልሶ ሲመጣ እንደሚመጣ ይናገራል። ግን በሶዶምና ጎሞራ በኖህ ጊዜ እንደነበረው አይደለም የሚሆነው፣ የባሰ ነው የሚሆነው። ምክንያቱም የሚመጡት መናፍስቶች ተናደው ለብቀላ ነው የሚመጡት። የሚመጡት ስልጣናቶች በሙሉ የሚመጡት ለማሸነፍ ነው። በጣም አስገራሚ ጊዜ በፊታችን ነው። የሚያሳዝንም ጊዜ በፊታችን ነው። የመጨረሻው የጸጋው ስልጣን ከመሬት ላይ የሚነሳበት ጊዜ አሁን ነው። በጸጋ ውስጥ ደግሞ የሚኖሩ ሰዎች ይህን የማየት ስልጣን ተሰጥቷቸዋል። ዛሬ በጸጋ ውስጥ የምትኖሩ ከሆነ መንፈስ ቅዱስ የሰማያዊው የሰርጉን በዓል በውስጣችሁ እየጨመረና እያነሳ ነው። ዛሬ ደግሞ መንፈስ ቅዱስ ሁሉን ነገር እየገለጠላችሁ ነው። በመንፈስ ቅዱስ ያላችሁ ታውቁታላችሁ። ራሳችሁ የጸጋ ምንጭ ትሆናላችሁ። በእግዚአብሔር በእናንተ ውስጥ ጸጋ ሞልቶ እናንተ የጸጋ ምንጭ እንደምትሆኑ ያደርጋል። ጸጋው ደግሞ የእውነት ምንጭ ነው።
በዛ እውነት ምንጭ ውስጥ የሚናገር፣ ጊዜውን አጠንቅቆ ስለሚያውቅ፣ ተዘጋጅቶ ስለሚጠብቅ፣ በተዘጋጀ መንፈስ which is ጸጋው ያዘጋጃል እና ለሚመጣው ኢየሱስ አዘጋጅቶ አሳልፎ ለኢየሱስ የሚሰጥበት ጊዜ እየቀረበ ነው። መዝሙር 4 ከ7 እስከ 8 አነበዋለሁ። እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆችንም ይከፈቱ፣ የክብርም ንጉሥ ይግባ። ይህ ክብር ንጉሥ ማን ነው? የእግዚአብሔር ነው። ብርቱና ኃያል እግዚአብሔር ነው። በሰልፍ ኃይል እግዚአብሔር በሰልፍ ኃይል በቤታችን ይመጣል። እግዚአብሔር በመኳንንትና በመሪዎች ስልጣን የተያዘውን መሬት በኢየሱስ አሳልፎ የሰጠው በጸጋው ያንን ስልጣን ሊረከብ ይመጣል። ለአንዳንድ ሰዎች ይሄ ነገር በጣም ከባድ ነው። እግዚአብሔርን በሕጉ ውስጥ የሚያዩት፣ እግዚአብሔርን ያወቁት በሕጉ ውስጥ በመሆኑ እግዚአብሔር ለእነሱ የሩቅ አምላክ ነው። በጸጋ ውስጥ ግን እግዚአብሔርን የተዋወቁት እግዚአብሔርን በአባትነት ስለሚያውቁት እግዚአብሔር ደግሞ አባት የሆናቸው በጣም ቅርብ ነው። አባት ደግሞ ከሆናቸው ርስትን ሁሉ ስለወረሱ የወረሱት ጸጋ አባቱን ሁሉ ምስጢሩን በጸጋ ስለገለጠላቸው የሚያዩት ነገር ከዓለም በጣም የተለየ ነው። ምስጢራትን ሁሉ የሚገልጥ ነው። የመፈጠር ትልቁ ምስጢር የመጨረሻው ዘመን ማወቅና ለዛ የምንገባውን ቃል ኪዳን በጸጋ ውስጥ ለክርስቶስ መግባት ስለሆነ የሰው ልጅ ትልቁ ተልእኮ ለኢየሱስ ክርስቶስ ያለውን የጸጋ ፍቃድ መቀበል ብቻ ስለሆነ ያ ነው ትልቁ ምስጢር እግዚአብሔር ለልጆቹ የሰጠው። ትምህርትና እውቀት ሳይሆን የህይወት ዘላለማዊ ህይወት ከዘላለማዊ ህይወት መንግስት ጋር የሚያስገባና የሚያሳይ ስልጣን ስለሆነ ጊዜውን ሁሉ የሚያውቁት መጨረሻው ዘመን ሁሉ የሚታዩት በመጨረሻው ስልጣን ስለሆነ በዛ ውስጥ የገቡ ሰዎች ናቸው ማለት ነው። ህብረታችን ከዛ ውስጥ ነው። ሰዎች በጸጋ ውስጥ የገቡ በአሁን ሰዓት አንድ ናቸው። ሁሉም የሚያዩት አንድ ነው። ጊዜውን ያውቁታል። ጊዜውን ማወቅ ብቻ አይደለም እንጂ ጊዜውን ራሱ ያውጁታል። ምክንያቱም የድልና የብርሃን ስልጣን በእነሱ ላይ ስለተቀመጠ። ይህ ህይወት ዘላለማዊ ህይወት ነው። ደጋግሜ የምናገረው እስከ መጨረሻ እስከ ሞት በማለፍ ጠብቀን የምናገኘው ሳይሆን በክርስቶስ ከሞት ተሻግረን የምናገኘውን አሁን በህይወት በክርስቶስ አልፈን ተረክበነዋል። በዛ ውስጥ የሚገኝ ትምህርት ነው። ነገር ግን በዛ ውስጥ ያልገባ ሰው የድቅድቅ ጨለማው ሲመጣ ለዚህ ዓለም ላይ እያየ ነው። በዚህ ጸጋ ውስጥ ያልገባ ሰው በእውቀት የተሞላ፣ በእውቀት ተሞልቶ ብቻ ሳይሆን በአንዳንድ አሰራሮች እግዚአብሔርን ለማስደሰት የሚሞክር ሰው፣ እኔ ለእግዚአብሔር ይሄን የማደርግ ሰው ነኝ በማለት ራሳቸውን የሚያመጻድቁ ሰዎች በአሁን ሰዓት የሚያዩት ቃሉን ሲያነቡ ደግሞ ባተረጓጎማቸው የሚያሳያቸው የጨለማው ምን ያህል ጨለማ እንደመሆኑ ነው የሚያሳያቸው። ጸጋ የሌለው፣ የእግዚአብሔር የክብር ጸጋ በክርስቶስ መስቀል ላይ ያልተቀበለ ሰው የመጽሐፍ ቅዱስ ትንታኔው ጨለማ ነው። የምድርን ስልጣን ብቻ የሚያሳይ ቃሉን ብቻ ስለሚያይ ምድር ላይ ሊመጣ ያለው ፍርድ ነው።
ምድር ላይ ሊመጣ ያለው ጭንቀት ነው። ምድር ላይ የሚመጣ ያለው ኃይለኛ ታይቶ የማይታወቅ የሰው ሕልውና የሌለው አኗኗር እየመጣ ነው። በመጽሐፍ ቅዱስ ትንታኔ ያንን ነው ለማየት ስልጣን የሚሰጠው በሕግ ውስጥ የሚኖር፣ በቃል ውስጥ ያለ ጸጋውና መንፈስ ቅዱስ ቃሉን የሚተነትንና የሚያውቅ፣ በዛ ውስጥ የሚኖር ሰው ሁል ጊዜ በጭቅጭቅና ነገሮችን ለማስተካከል፣ ነገሮችን ለእግዚአብሔር እንዲሆኑ፣ ቤተክርስቲያንን ለእግዚአብሔር አቋም እንድትሆን ለማስተካከል የሚጥር ሰው ነው። የክርስቶስ የመሰረተውን መንግስት የጸጋው ተካፋይ ላለመሆን የደከመ ሰው ነው። በዚህ በጨለማው ዘመን ጨለማው እየባሰ ሲመጣ፣ አሁን እየመጣ ያለው እና የምናየው ጨለማ እየባሰ ሲመጣ እንደዚህ አይነት ሰዎች ይነሳሉ። ያላቸው የመንፈስ ስልጣን የክርስቶስ ተቃራኒ መንፈስ ነው። ክርስቶስ የዚህን የመሬቱን ገዢ መንፈስ ስልጣን አልሰጠንም። ማለት የእሱ ጊዜ በሚያልቅበት ጊዜ እኛ እንድንጨነቅ ከሱ ጋር እንዲከፋን የተጋበዝን ሰዎች አይደለንም። በዚህ ጊዜ የክርስቶስ መምጫው ሲቃረብ ፍጹም ሰላማቸው የተረጋገጠው በጸጋ ውስጥ ክርስቶስ ለጠራቸው ብቻ ነው። ነገር ግን የክርስቶስን ስም ባፋቸው አድርገው ነገር ግን በሰዎችን rebuke በማድረግ ሰዎችን ለማስተካከል፣ ቤተክርስቲያንን ለማስተካከል እና ደግሞ ከበለጠው ደግሞ ውሸታሞች ነቢዮችን በመጥራት ከዛም አልፎ ደግሞ ህብረት እንዴት መሆን እንዳለበት ነገሮችን ለማስተካከል ይህን ከጨለማው ለማስወጣት ሲጥሩ ብዙ ሰዎች እናያለን። መጽሐፍ ቅዱስ እንደሚለው አብዛኛው ሰው ከእግዚአብሔር ጥሪ ርቆ የሚሄድበት ጊዜ አሁን ነው። አብዛኛው ሰው በእግዚአብሔር ቤት ውስጥ ያለውን መሰላቸትና እንቅልፍ፣ መጽሐፍ ቅዱስ እንደሚለው አብዛኛው በእንቅልፍ መንፈስ ይመታል። ለምንድን ነው ያ የሚሆነው? ኢየሱስ ክርስቶስ ሲመጣ የመለከት በመንግስተ ሰማያት የሚነፋው መለከቱ ታላቅ መለከት ለዛ ውስጥ ደግሞ ተካፋይ የሚሆኑት በመንፈሱ ውስጥ ከክርስቶስ ጋር አንድ የሆኑና አንድ የሆኑ እነሱ ራሳቸው አንድ የሆኑ ናቸው። ይሄ የጨለማው መንግስት ሰማያዊ መንግስት በሚመጣበት ጊዜ መለከቱ የሚነፋ የሚሰሙት እነሱ ብቻ ናቸው። የውሸተኛው ነቢይ ዓለም ሲጀመር ሁሉ የነበረ ነው። ሊጸዳ አይችልም። ሰይጣን የመጀመሪያው የውሸት ነቢይ ሰይጣን ለሔዋን ዋሻት። ሰይጣን የውሸት አባት ተብሎ የተጠራው ለዛ ነው። የሚናገረው በሙሉ ውሸት ነው። ውሸት ነው ስለተባለ አይፈጸምም ማለት አይደለም። ውሸትም ይፈጸማል። ግን የውሸት መጨረሻው ሞት ነው። እሱ ከነበረ ጀምሮ እንዲያውም majority ው አብዛኛው ነቢይ የተባለው ከተነሱት ጀምሮ፣ ከመጀመሪያው የተነሱት ነቢይ ጀምሮ አብዛኛው ነቢይ ውሸታም ነው። ንጉሥ ሰለሞን ንጉሥ እንዲሆን የተነበየው አንድ ነቢይ ነው። የተቀሩት በሙሉ በኢየሩሳሌም የነበሩት በሙሉ ታላቅ ወንድሙ ነቢይ ይሆናል ተብሎ ነው የተነበዩት። አንድ ነቢይ ትክክል አገኘው። ደጋግማችሁ በመጽሐፍ ቅዱስ ስታዩት ውሸታም ነቢይ ለእዛ ነዋሪዎች አዲስ አልነበሩም።
ውሸታም ነቢይ ደግሞ መቃወም የለበትም። የውሸትን ነቢይነት መቃወም አያስፈልግም። እግዚአብሔር ፈቅዶላቸዋል። መጽሐፍ ቅዱስ እንደሚለው ለማይሰሙት ለውሸት አሳልፎ ሰጣቸው። ለማይሰሙት፣ እግዚአብሔር ጠርቶ ለማይሰሙት ለልባቸው መሻት አሳልፎ ሰጣቸው ይላል። ለማን ነው? ለውሸተኞች ነቢዮች። ለምንድን ነው ይህን ያመጣሁት? ውሸታም ነቢይ ካለ ውሸታም አስተማሪ አለ። ውሸታም አስተማሪ ካለ ውሸታም ቄሳውስት አሉ፣ መሪዎች አሉ። ብንመለከት ወደ ኢየሱስ ክርስቶስ ተወልዶ በመስቀል እስከሚሰዋ ድረስ ሕይወቱን ብንመለከት መጽሐፍ ቅዱስ ላይ ቤተ መቅደስ እንደነበረ ተጽፏል። ብዙ ቤተ መቅደሶች በተደጋጋሚ መጽሐፍ ቅዱስ ተጽፏል። በሙሉ ግን ስተው ነበር። በዛን ጊዜ ቤተ መቅደስ፣ የእግዚአብሔር ቤተ መቅደስ የሚያገለግሉ ታላላቅ ካህናቶች፣ ሊቀ ካህናቶች የነበሩ አሉ። ነገር ግን ኢየሱስ ክርስቶስ የዚህ ዓለም መድኃኒት መሆኑን በሙሉ ስተዋል። ሩቅ መሄድ የለብንም የሳተ ለማግኘት። በሙሉ የሳተ ነው። በሙሉ የሳተ ነው። ሁልጊዜም በእግዚአብሔር መንገድ ጥቂት ናቸው የሚድኑት። እኔ ያልኩት አይደለም። በኖህ ጊዜ ስምንት ነው የዳኑት። በኢየሱስ ስም 70 ናቸው መጨረሻ የተረፉት። በተለያየ ደጋግመን ስንመለከት የእግዚአብሔርን መንግስትና የእግዚአብሔርን ሕልውና በማወቅና በማሰላሰል የሚገኝ ነገር አይደለም። በመቀበል እና በመሰጠት የሚገኝ የእግዚአብሔር መንግስት ስልጣን ነው። ሎጥ እግዚአብሔርን አናግሮት አያውቅም። ነገር ግን ለአብርሃም ስለተሰጠ እግዚአብሔር ደግሞ ሎጥን ሕይወት አተረፈለት። እግዚአብሔርን ስላወቀው አይደለም፣ ለእግዚአብሔር ስለሰገደም አይደለም የዳነው። በአብርሃም ሎጥ ዳነ። እስራኤል ፍጹም ስለታዘዘች አይደለም የዳነችው፣ የአብርሃም ቃል ኪዳን መፈጸም ስላለበት ነው። በዚህ ቦታ የእኛ ጥሪ ሰዎችን መገሰጽ፣ ሰዎችን ማንነታቸውን ማሳወቅ፣ ቤተክርስቲያንን መገሰጽ ሳይሆን በጸጋ ውስጥ ማደግ፣ ጸጋው የሰጠንን በረከት ደግሞ ማካፈል። የእግዚአብሔር መንግስት በዛ መልክ ተመሰርታለች። ብዙ ሰዎች የሳቱት ኢየሱስ ክርስቶስ የተናገረውን በ3 ቀን ይህንን ቤተ መቅደስ አፍርሼ በ3 ቀን እገነባዋለሁ ያለው ብዙ ሰው አልተመለከተውም። የ literal ያችኛዋን ቤተ መቅደስ መፍረስ ብቻ ይመስላቸዋል። ኢየሱስ ክርስቶስ የተናገረው ቤተ መቅደሱ ፈረሰ ማለት ሁሉ ቤተ መቅደስ በሙሉ ይፈርሳል፣ ዓለም ላይ ያለው በሙሉ አፈርሰዋለሁ እና በ3 ቀን ውስጥ እገነባዋለሁ። የት? ውስጣዊ የሆነ ቤተ መቅደስ ገንብተዋል። የኛ ህብረታችን በግንብ የተገነባ አይደለም። ከዛ በኋላ ሁሉን ቤተ መቅደስ ኢየሱስ ክርስቶስ አፍርሶታል። በዛ ቤተ መቅደስ ውስጥ በግንብ ውስጥ የሚሆን የውሸት ትንቢት፣ ሌሎችንም ሌሎችንም በዚህ እውነተኛው በተገነባው ቤተ መቅደስ ውስጥ ሊገባም አይችልም። እስካሁንም ድረስ ግንብ ለመገንባት የሚሞክሩ አሉ። ጥሩ ነው። አንዳንዶቹ ስቴዲየም የሚያክል ግንብ ይገነባሉ። ደስ ይላል። ቤተ መቅደሱ ግን ኢየሱስ ክርስቶስ የገነባው እኔና እናንተ ነን። በዚህ ቤተ መቅደስ ውስጥ ደግሞ የሚሆነው ነገር እኔና እናንተ ምንም አይነት ልናደርገውና ልንለውጠው የምንችለው ነገር የለም። ለዛ ነው ትንቢት የሚፈጸመው። ለዛ ነው ትንቢት የሚሆነው። ትንቢት ማለት ምንድን ነው? ኢየሱስ ክርስቶስ በመንፈሱ አድርጎ የተናገረው መጥቶ ራሱ ይፈጽመዋል። እኛ መቀበል ነው። የተሰጠን ስጦታ በምንም አይነት ነገር ከምድራዊ ጋር የሚነጻጸር ነገር አይደለም። የተሰጠን ስጦታ በምድራዊ ቃል እንኳን ሊገለጽ አይችልም። በዛ ውስጥ የምናልፍበት ህይወት ምድራዊ ነገር ምንም አይነት ነገር የለውም። ምድራዊ ነገር የሌለውን እኛ ገብተን ልናስተካክለው፣ እኛ ገብተን ቦታ ቦታ ልንሰጠው አንችልም። ምንነቱን ራሱ አናውቀውም። ያ የማናውቀው ነገር እግዚአብሔር ራሱ ነው። ራሱን ህልውናውን የሰጠን። So ኢየሱስ ክርስቶስ የጥንትን ቤተክርስቲያን አፍርሶታል። ቤተ መቅደስን በሙሉ አፍርሶታል። ኢየሱስ ክርስቶስ የገነባው ደግሞ perfect የሆነ ቤተ መቅደስ ነው። በማንም እጅ የማይገነባ፣ በማንም ሀሳብ የማይገነባ፣ ዛሬ ተነስቶ ነገ የሚወድቅ፣ ምንም አይነት ጨለማ ቢመጣ የማይወድቅ ንጹህ የሆነ ቤተ መቅደስ ደግሞ በውስጣችን ገንብቶታል። በአሁን ሰዓት ብዙ ሰዎች ኢየሱስ ክርስቶስ ያፈረሰውን ግንብ አንስተው ሊገነቡት ይሞክራሉ። ለእግዚአብሔር ክብር። እግዚአብሔር እንደዛ አይነት መስዋዕት አይቀበለውም። በአንዴ በልጁ የመጣ መስዋዕት ብቻ ተቀብሏል። ከዛ ሌላ ሌላ መስዋዕትነት አይቀበልም። በዛ መስዋዕትነት ውስጥ የተቀበለው እኛን ነው፣ እኔና እናንተን። በዛ መስዋዕት ውስጥ የተቀበለው እኔና እናንተን እንደሱ መልክ አድርጎ ፈጠረን። የተቀረውን ዓለም በሙሉ አልተቀበለም። መጨረሻ ዓለም ስንል ምንድን ነው? የተቀበሉትን ብቻ ሊያድን ዓለምን ሊያጠፋ ነው የሚመጣው። ባለፈው ጊዜ ስለ ሌላ የእንግሊዘኛው ዩቲዩብ አለኝ ያረኩት፣ ጸጋው በጣም ከፀሐይ የበለጠ የሚያቃጥል ነው። መሬት ላይ ካለው electricity በሙሉ የበለጠ የሚያቃጥል ነው። የፀሐይም የ electricity ም የሚያቃጥል ቅባትም ጸባይ አለው። በዛ ጸጋ ውስጥ በኢየሱስ ክርስቶስ መስዋዕትነት የማያልፍ በሙሉ ጸጋውን የነካ ሁሉ ይሞታል። ከፀሐይ ብርሃን በላይ የሚያቃጥል ነው። መጽሐፍ ቅዱስ በዮሐንስ ራእይ ላይ እንደሚናገረን የጽዮን ከተማ ፀሐይና ጨረቃ የላትም። ፀሐይና ጨረቃ የማይኖራት ምንድን ነው? ሰዓት ጊዜ የለም፣ ዘላለማዊ ቦታ ነው። ነገር ግን ብርሃኗን የምታገኘው በጸጋው ነው። የእግዚአብሔር አካላዊ የሆነ presence በዛ ቦታ ይሞላል። ለዛም ነው በቅድስና የገቡ ብቻ ነው መኖር የሚችሉት። ከፀሐይ የበለጠ ያቃጥላል። በጸጋ ውስጥ ለሚኖሩት ደግሞ የዛ የጽዮን ከተማ ጸጋ ተካፋዮች ሆነው በአሁኑ ሰዓት በጸጋ ውስጥ በዛ እሳት ውስጥ እያሉ ነው ያሉት። ይሄ ደግሞ የ physical experience ነው፣ የሀሳብ አለዋወጥ አይደለም። የእግዚአብሔር ባህሪ የሚያቃጥል እሳት ነው። ጸጋው ስንል የሚያቃጥል እሳት ነው። So ዛሬ ፀሐይዋ ሁሉ እየተለወጠች ነው፣ ወደሚያቃጥል እየሄደች ነው። ያ ራሱ ምንድን ነው? የሚነፋው ትራምፔት ነው። የጸጋው መምጫ ምልክት ነው። ፀሐይ እያቃጠለች ስትመጣ ሰው በመሬት ላይ እንደማይኖር ዮሐንስ ራእይ ይናገራል። በጸጋ ውስጥ ላሉ ግን ከፀሐይ ቃጠሎ በላይ ነው ያሉት። በዚህ ጽዮን ከተማ በጣም የምታበራና በጣም የምታቃጥል ናት። በጸጋው ነው የተሸፈነችው። ለዓለም የሚመጣው ጨለማ እሳት ነው። የእግዚአብሔር ልጆች ግን በጸጋ ውስጥ already በእሳቱ በክብሩ እሳት ውስጥ ገብተው በዛ ውስጥ እየኖሩ ነው። እግዚአብሔር የተባረከ ይሁን። በዚህ great day የመጨረሻው ዘመን ትልቁ ቀን የሚባልበት ቀጠሮ ያለው ጥቂቶች ናቸው። ለዚህ ትልቅ ቀን ቀጠሮ የተያዘላቸው ለዛ ትልቅ ቀጠሮ የተያዘ ጥቂት ናቸው። ጸጋው እግዚአብሔር ኢየሱስ ራሱ ስለሆነ ጸጋው በሚመጣበት ጊዜ እሳት ይዞ ነው የሚመጣው። ጸጋው መሬቱ ሊሸከመው አይችልም። ምክንያቱም በኃጢአት ምክንያት መሬት ጨለማ ሆናለች። ከእግዚአብሔር ኃይልና እሳት ርቃ ጨልማለች። ኢየሱስ ክርስቶስ በሚመጣበት ጊዜ ግን ጸጋው ለጠበቁት ጸጋውን ተሸክመው ለመጡ ብርሃን ነው። ዓለምን ግን ያጠፋዋል። ኃይለኛ ነው። መዝሙረ ዳዊት 97 ከ1 እስከ 6 አነበዋለሁ። እግዚአብሔር ነገሰ፣ ምድር ሐሴትን ታድርግ፣ ብዙ ደሴቶችንም ደስ ይበላቸው። ደመናና ጭጋግም በዙሪያቸው ናቸው። ጽድቅና ፍርድ የዙፋኑ መሰረት ነው። ጽድቅና ፍርድ የዙፋኑ መሰረት ነው። ጽድቁ ነው፣ ጸጋው ነው። እሳት በፊቱ ይሄዳል፣ ጠላቶቹም በዙሪያው ይቃጠላል። መብረቆች ለዓለም አበሩ፣ ምድር አየችና ተናወጠች። ተራሮችም ከእግዚአብሔር ፊት ከምድር ሁሉ ጌታ ፊት እንደ ሰም ቀለጠ። ጸጋው በሚመጣ ጊዜ ተራሮች ራሱ ይቀልጣሉ። ምን አይነት ኃይል ነው ተራራን ራሱ የሚያቀልጥ? ሰማያት የእሱን ጽድቅ አወሩ። ሰማያት ሁሉ ይቃጠላሉ። ፀሐይ ራሷ አሁን እያወራች ነው። ፀሐይ በሳይንስ እየተቃጠለች ነው። መጨረሻው ሳይን እሱ ነው። የጸጋውን ወሬ ይዛለች ማለት ነው። አሕዛብም ሁሉ ክብሩን አዩ። ሃሌሉያ። So ዛሬ መልእክቱ እናንተም ለዚህ የጸጋው ተካፋይ ለመሆን ተጠርታችኋል። የመንግስቱ ተካፋዮች እንድትሆኑ። የመንግስቱ ተካፋይ መሆን አንድ ነገር ብቻ ነው። የእሱን ህላዌ፣ የዙፋኑ ህላዌ የሆነው የጸጋው የእሳቱ ባህሪ ተካፋይ መሆን ማለት ነው። የባህሪው ተካፋይ የሆነ የማየት ስልጣን ተሰጥቶታል። መጨረሻው ዘመን ጨለማው እየመጣ ሲመጣ የባህሪው የጸጋው ባህሪ ተካፋይ የሆነ ሰው ግን የሚያየው መላእክቶች ከቦታቸው ሲነሱ ለመጀመሪያ ጊዜ እያንኮበኮቡ በዚህ መሬት ላይ ሊመጡ ሲሉ ጸጋውና እሳቱ እየጨመረ በሚመጣበት ጊዜ ኢየሱስ ክርስቶስ ከዙፋኑ ተነስቶ እየመጣ ሳለ እሱ ነው የሚታያቸው። ጨለማው በፍጹም አያዩም። የጨለማ ልጆች አይደሉም፣ የብርሃን ልጆች ናቸው። አሁን በአሁን ባለንበት ጊዜ any minute ኢየሱስ ሊመጣ ይችላል። Any minute። የጸጋው ኃይል እና ስልጣን በልጆቹ ላይ በኃይል ስለሆነ any minute ሊመጣ ይችላል። በአሁኑ ሰዓት በግምት በጸጋው ተካፋይ የሆነ ሰው በግምት አይናገርም። አንደኛው ጢሞቴዎስ ቁጥር 1 እስከ 17፣ ብቻውን አምላክ ለሚሆን ለማይጠፋው ለማይታየውም ለዘመናት ንጉሥ ምስጋናና ክብር እስከ ዘላለም ድረስ ይሁን። ለማይታየው በሰማይ ዓይን ብቻ የሚታይ በምድራዊ ዓይን የማይታይ አምላክ ጸጋው የሚያሳይ ሰው፣ ዛሬ ጸጋው የሚያይ ሰው ኢየሱስ ክርስቶስን ለመቀበል ተዘጋጅቷል። ጸጋውን የለበሰ ሰው ኢየሱስ ክርስቶስ መምጫው መሆኑን እያየ ነው። ጸጋው ያሳየዋል። ሰማይና ከዋክብት ኢየሱስን ለመቀበል ራሳቸውን እያዘጋጁ፣ ሙቀታቸው እየጨመረ፣ ምድርም ደግሞ እየተናወጠች ያለችበት፣ ክርስቶስን ለመቀበል እየተናወጠችበት ላለች ዘመን አብዛኛዎቹ መጽሐፍ ቅዱስ የሚለው አንቀላፍተዋል። ግን የጸጋው የመንግስቱ ባለቤት የሆኑ ግን ነቅተው እየጠበቁ ነው።
እናንተ ዛሬ በጥሞና የምታዳምጡኝ ምን ትላላችሁ? ጊዜው ምን ይመስላል? በየትኛው ስጦታ፣ በህይወት ስጦታ ነው የምትመለከቱት ጊዜውን? ዛሬ ኢየሱስ ክርስቶስ በሙላት በህይወታችሁ የተመላለሰ ካልሆነ በክርስቶስ ጸጋው እንዲበዛላችሁ ጠይቁ። ጸጋው በእናንተ ላይ ይበዛል፣ ሁሉንም እውነት ደግሞ ይገልጥላችኋል መጽሐፍ ቅዱስ እንደሚል። ካልሆነ አብዛኞቹ የጥንቷን ቤተክርስቲያን ለመመስረት ግንብ ድንጋይ እንደሚቀባበሉ ሁሉ፣ እርማትን ለማድረግ ግስጻትን ለማድረግ እንደሚሮጡ ሁሉ፣ ነገር ግን የክርስቶስ ቤተክርስቲያን በማንም ግስጻት የምትሰራ ሳትሆን፣ በማንም አለት በመቀባበል የምትሰራ ሳትሆን፣ የጽዮን ከተማ በሰማይ already ተገንብታ ያለቀች፣ በእግዚአብሔር ክብር ተገንብታ ያለቀች፣ በምድር ላይ የምትመጣ perfect kingdom ናት። ለዛ እኛ የምናደርገው ነገር ምንም ነገር የለም። በመስቀሉ ስልጣን የጸጋው ባለቤት መሆን ብቻ ነው የኛ ምርጫ። እግዚአብሔር ይመስገን ስላዳመጣችሁኝ። ይህን አገልግሎት እግዚአብሔር ከባረካችሁ share አድርጉት።